የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ ይፈጸማል ተባለ። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 2015 4 ኪሎ በሚገኘው ቅድስት ስላሴ ካቴድራል እንደሚፈጸም ኮሚቴዎቹ አሳውቀዋል። ፖሊስም በድንገተኛው የማዲንጎ አፈወርቅ አሟሟት ዙሪያ ምርመራ እያደረግኩ ነው ሲል ተናግሯል። አስከሬኑም በባለሙያዎች ምርመራ እየተደረገበት እንደሚገኝ ተገልጿል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ማዲንጎ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ከ30 አካባቢ ለሐኪሙ ስልክ እንደደወልና ወደ ክሊኒክ መሄዱን ፖሊስ መረዳቱን ለቢቢሲ ተናግረዋል። ከዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር ተናግረዋል። ማዲንጎ አፈወርቅ ሕይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑንም ፖሊስ እስካሁን አገኘሁት ካለው መረጃ መካከል የሚጠቀስ ነው። የድምፃዊ ማዲንጎ አፈወርቅ አስከሬን ምርመራ እየተደረገበት እንደሆነም ታውቋል። ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤቱን እየተጠባበቀ እንደሆነ የገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለሕዝብ ይፋ ያደርጋል ብለዋል። ከድምፃዊው ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለውም ምክትል ኮማንደር ማርቆስ ተጠይቀው በሰጡት ምላሽ እስካሁን ፖሊስ በቁጥጥር ስር ያዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ብለዋል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያው አድናቂዎች ሀዘናቸውን በማህበራዊ ሚዲያ ላይ እየገለጹ ነው። ከ25 ዓመት በላይ በጓደኝነትና በወዳጅነት አብረው የቆዩት ጋዜጠኛ ተመስገን ባዲሶ ማዲንጎ ስለ ራሱ የነገረኝን 10 ነገሮች በሚል ባጋራው ጽሁፍ ማዲንጎ ስለ ራሱ 10 ነገሮች የነገረኝን በራሱ አንደበት ይንገራችሁ፣ የዚህ ዓለም የመጨረሻው አራድነት ቅንነት ነው ሲል ማዲንጎ አፈወርቅ ስለመናገሩ ገልጿል። ጋዜጠኛ ተመስገን ባዴሶ ባጋራው ጽሁፍ ድምፃዊ ማዲንጎ አፈወርቅ ከተወለደበት ሀገር ለቆ ወደ ሸገር ሲመጣ የእናት አባቱን ሱቅና ንብረት ተማምኖ አሊያም የሚያስጠጋውን ዘመድ አዝማድ አቅዶ አልነበረም ይላል። ምንም የሚተማመንበት የራሴ የሚለው ገንዘብም ሆነ አጋዥ ቅሪት በእጁ አልያዘም። የእንግድነት ጎኑን የሚያሳርፍበት መጠጊያ ጎጆውን እንኳን አያውቅም። የሰው ልጅ እጣ ፈንታ በፈጣሪ የሰመረ ነውና ማዲንጎም እግዜሩ የቸረውን የድምፅ ጸጋ ይዞ በሙዚቃ ሙያ ቀን ቢወጣልኝና እንጀራ ባበስል ብሎ በልጅነት ልቡ የሰነቃትን ብሩህ ተስፋ ብቻ በማንገብ ባህር የሆነችውን የአዲስ አበባ መዲና ተቀላቀለ። መቼም ፈጣሪ በአንድ ሙያ አሊያም በሌሎች የህይወት አጋጣሚዎች ተንጠልጥላችሁ ኑሩ ብሎናልና በተሰጠን ክህሎት ስኬትን ለማመንጨት የራስ ጥረትና የጊዜ ጉዳይ ብቻ ነው። ማዲንጎም በተሰጠው ክህሎት ራሱም አልሰነፈም፣ ፈጣሪም አላሳፈረውም። ባዷቸውን የመጡ እጆቹ ቀን በገፋ ቁጥር የስኬት ገመድ መጨበጥ ጀመሩ። ስኬትን ማምጣት ቀላል ይሆናል። ስኬትን ተንከባክቦ ህይወትን በአግባቡ መምራትና ጠብቆ ማቆየቱ ከባድ ነው። ወጣትነት በአግባቡ ካልሾለኩበት እሳት የሆነ የእድሜ ሸለቆ ነው። በተለይ በሙዚቃው ዓለም ስሜትን የሚፈትኑና ጠልፈው ከመንገድ የሚጥሉ መሰናክሎች በሽ ናቸው። የማንም ሰው ስኬትም ሆነ ውድቀት በወጣትነት ምዕራፍ ላይ በሚወሰን የህይወት ውሳኔ ብይኑን ያገኛል። ማዲንጎ አታላዩ የሙዚቃው ዓለም በወጣትነት እድሜው አቅም አግኝቶ አልፈተነውም። ለነገሮች በማይታለል ጠንካራ ስብዕናው እየተመራ ነገን ብሩህ ለማድረግ በህይወት ሀዲድ ግስጋሴውን ቀጠለ። ከንጹህ ውሃ በቀር የሚጠጣ የማያውቀውና ደባል ሱስ ያልተጸናወተው ማዲንጎ ደክሞና በክህሎቱ ለፍቶ የሚያገኘውን ገንዘብ ለቁም ነገር ማዋልና ጎን ለጎን የተቸገሩ ሰዎችን መርዳት ቋሚ ሆቢው አድርጎ በመቀጠሉ ፈጣሪም በረከቱን አላጎደለበትም ይላል ጋዜጠኛ ተመስገን ባዲሶ። ስፖርት መስራትና የሙዚቃ ሙያውን ማሳደግ የሚመራበት ጠቃሚ መርህ አደረገ። የዛሬ 10 ዓመት ገደማ ብርሃኑ ተዘራ ተበቺሳ የተሰኘውን የብቻ አልበሙን ባወጣ ጊዜ ብርሃኑ ቤት ከኤፍሬም ታምሩ ጋር መጥተው ተገናኝተን ነበር። ያን ምሽት በመኪናው ሲሸኘኝ የራሱን መኖሪያ ቤት ለመስራት መሰረት ማንጠፉንም አውግቶኝ ነበር። የራሱ ማረፊያ ሳይኖረው የእግዚአብሔር ተስፋን ሰንቆ ብቻ ከትውልድ ስፍራው የመጣው ማዲንጎ ከዓመታት በኋላ ሰዓሊተ ምሕረት ባሻገር የገነባውን ቤቱን አጠናቆ ገባ።
ሰው ከጣረ፣ እድሜውን በአግባቡ ከተቆጣጠረ፣ ሕይወቱን በማስተዋል ከመራ ፈጣሪ በስኬት ውስጥ ያኖረዋል። ማዲንጎ ያኔ ጡብ አስቀምጦ ቤት መስራት ጀመርኩ ያለኝን መኖሪያ ቤቱን መርቅልኝ ብሎ በያዝነው ቀጠሮ መሰረት ተገናኘን። ከሱፐር ማርኬት ስጋችንንና የአትክልት አይነቶችን ገዝተን ወደ ቤቱ አመራን። ለዓይንም ለመንፈስም ማራኪ ገጽታ ያለውን ቤቱን እያስጎበኘኝ ተመላላሽ የምግብ አብሳዩ የሆነችው ባለሙያ ሴት ምግቡን አጣፍጣ ስትጨርስ እኩል ሆነ። እራታችንን ጥርግ አድርገን ከበላን በኋላ ማዲ፣ እኔ ከርሴ ሞላ፣ በእውነት ስኬትህ ከልብ አስደስቶኛል። እግዚአብሔር ባለህ ላይ ይጨምርልህ። አሁን ካላስቸገርኩ የህይወት ምዕራፍ ከየት ተነስቶ የት እንደደረሰ 10 ጥያቄዎችን ልጠይቅህ፣ 10 አጫጭር መልሶችን ስጠኝ ባልኩት መሰረት 10ሩን የህይወት እውነታዎቹን በራሱ አንደበት እንዲህ አወጋኝ ይላል። የማዲንጎ አፈወርቅ ትውልድና እድገቱ። የተወለደው በጎንደር ክፍለ ሀገር በምትገኘው የአዘዞ ከተማ ሲሆን ወላጅ አባቱ ወታደር ነበር። አባቱ ወታደር ከመሆኑ በፊት የቤተ ክህነት አገልጋይ ሆኖ አሳልፏል። የተወለደበት ስፍራም ሰባተኛ ክፍለ ጦር የወታደር ካምፕ ውስጥ ነው። የ3 ወር ሕፃን ሳለ ከካምፑ ወጥቶ እድገቱም ትምህርቱም በደብረ ታቦር ከተማ ሲሆን እናቱም በቤተ ክህነት ውስጥ የኖረች መልካም እናት፣ እሱም ሆነ ወንድሙ ያሬድ እንዲሁም እህቶቹ ቲጂና ቤቲም በእነዚህ ፈሪሃ እግዚአብሔር ባላቸው ወላጆች ስር ተኮትኩተው ያደጉ፣ ባህልና ጨዋነትን ከእናት አባት ወርሰው የኖሩ የደስተኛና ተብቃቅቶ አዳሪ ቤተሰብ ፍሬዎች መሆናቸውን ማዲንጎ ይገልጻል። በአጭሩ የጎንደር ልጅ ነን፣ ሲጠቃለል የማላፍርባትና በሄድኩባት የምኮራባት የኢትዮጵያ ልጅ ነኝ ሲል ስለ ራሱ የመጀመሪያ ያለውን መልሷል። ማዲንጎና ሙዚቃ። የነፍሱ ጥሪ ከሆነችው ሙዚቃ ጋር የተዋወቀው ገና በሕፃንነት እድሜው ደብረታቦር ከተማ ነው። ሙዚቃ የእሱ ብቻ ሳትሆን የወንድምና የእህቶቹም ዝንባሌ በመሆኑ በቤተሰብ በኩል ፍላጎታቸውን ገና በጠዋቱ ማክበር እንጂ ተቃውሞ አልነበረባቸውም። በግሉ ድምፁን ማሟሸት የጀመረው በታዳጊ ሕፃናት ኪነት ውስጥ ሲሆን ቀጥሎ ወደ ቀበሌ ኪነት ከፍ ሲል በደብረ ታቦር አውራጃ ኪነት ታቅፎ መስራት ጀመረ። የ7 ዓመት ልጅ ሳለ እነ ደረጀ ደገፋውና ታላላቅ ጎንደር ካፈራቻቸው ድምፃውያን ጋር የመስራት አጋጣሚ ማግኘት ቀላል እድል እንዳልነበር ይገልጻል። በተለይ ትልቁን የሙዚቃ መሰረት የጣለለትና ገና በ8 ዓመቱ በሰባት አውራጃዎች መካከል በተካሄደ ውድድር ደብረ ታቦርን ወክሎ ጎንደር የሄደበትን አጋጣሚ የማለዳ የሙዚቃ ስኬቴ ነው ሲል ገልጿል። ሕይወት በድጋሚ በወታደር ካምፕ። እድሜው 11 ዓመት ሲሞላ የታሪኩ ምዕራፍ ወደ ተከፈተበት ወታደር ካምፕ ተመልሶ ገባ። በዚህ አራተኛ ሜካናይዝድ ክፍለ ጦር ውስጥ ከዝነኛዋ ድምፃዊት ፍቅር አዲስ ነቃ ጥበብና ከድምፃዊና የዘፈን ደራሲው አዱኛ ቦጋለ ጋር የመተዋወቅና አብሮ የመስራት እድሉ ተከፈተለት። በ603ኛው ኮር ውስጥ በሚገኝ በዚህ መካናይዝድ ክፍለ ጦር ውስጥ አዛዥ የነበሩትና እንደ ልጃቸው በስስት በሚያዩት ጀነራል ዋሲሁን ንጋቱ ስር ሆኖ የማይረሱ ጊዜያትን አሳለፈ። የሙዚቃንም ሆነ የኑሮን ሚስጥር ያወቀበት ስፍራ በመሆኑ በሕይወቴ መቼም የማልረሳው ቦታ ሆኖ በውስጤ ይኖራል ሲል 10 ስለ ራሴ ያላቸውን ነገሮች በተናገረበት ላይ ገልጿል። ለተሻለ ህልም ጉዞ ወደ አዲስ አበባ። በ1983 የመንግስት ለውጥ ከተፈጠረ በኋላ የወታደር ቤት ቆይታው አበቃ። ለጥቂት ጊዜ ጎንደር ከሰራ በኋላ ወደ ባህር ዳር አቅንቶ የምሽት ክበብ ውስጥ መስራት ጀመረ። እዚያ መስራት ላይ ሳለ አምስት አባላት ካሉት በወቅቱ እርጎዬዎች በሚል የጋራ መጠሪያ ከሚታወቁት የቤተሰብ ሙዚቀኞች ጋር ተዋወቀ። በተለይ ነፍሱን ይማረውና የቤተሰቡ ብቸኛ ወንድ ልጅ የሆነው ንጋቱ ዱባለ አብሯቸው እንዲሄድ ያለውን የሙዚቃ ክህሎት የሚያወጣበት እድሉ እንዳለ ሲያግባባው ጨርቄን ማቄን ሳይል ባህር ከሆነችው አዲስ አበባ ገባ። የሙዚቃ ጅማሮ በአዲስ አበባ። አዲስ አበባ ሰፊ ከተማ እንደመሆኗ ግርግሩና የተዋከበው ሕይወት ውስጥ ተደባልቆ ለመልመድ ትንሽ ሳይከብደው አልቀረም። ከአዲስ የአኗኗር ዘይቤ ጋር ተዋህዶ ነገሮችን ለመረዳት፣ መውጫና መግቢያውን፣ አየሩንና ሰዎችን ለመግባባት ትዕግስት አስፈላጊ ነበር። አንድ ቀን በራሱ ለውጥ ይፈጥራል። መሽቶ በነጋ ቁጥር ፍርሃትና የእንግድነት ስሜት ከላዩ እየተገፈፈ በመምጣት የነፍሱ ማደሪያ በሆነችው ሙዚቃ እንጀራ ለመብላት የመጀመሪያ የ night club ቅጥር በኒያላ ሆቴል ፈጸመ።
ቦታው ልደታ በሚባለው አካባቢ ሲሆን በሆቴሉ ስም የተሰየመ ኒያላ የተባለ ሙሉ ባንድ ውስጥ መዝፈን ጀመረ። የባንዱ አባላት በሙሉ መልካም ጠባይ ያላቸው እንደ ታናሽ ወንድማቸው ያዩት ስለነበር ነገሮች በፍጥነት ቀለሉለት። ሊዝናኑ ከሚመጡ ሰዎች የሚደርሱት ሞራልና አድናቆት ወደ ተሻለ የሙዚቃ ምዕራፍ ያንደረድረው ጀመር። በየቀኑ አዳዲስ የሙዚቃ እውቀትን እያዳበረ ኒያላ ውስጥ ለዓመታት ስራውን ሲሰራ ቆየ። ትውውቅ ከላፎንቴኖች ጋር። አዲስ አበባና የአራዳው ዓለምን በጥልቀት ለማወቅ የላፎንቴኖች እገዛ ቀላል አልነበረም። ከልደታ ወደ ማዕከላዊ የአዲስ አበባ ሰፈር ተሻግሮ ከላፎንቴኖች ጋር መስራት ጀመረ። በወቅቱ ቤቱ ጠጠር መጣያ እንኳን አልነበረውም። በዚህ ክለብ ብዙ ተመልካች አፈራ። የኤፍሬም ሙዚቃዎችን እንዲጫወትላቸው የሚፈልጉ በርካታ የምሽት ደንበኞችም ማዲንጎ እያሉ መምጣት ጀመሩ። ከላፎንቴን በኋላ አበበ ተካ ቤት፣ ሮያል ፓላስ እያለ በርካታ night club ውስጥ በመስራት አልበም የመስራቱ ብቃት ላይ መድረሴን ያረጋገጠልኝ የሙዚቃ ባለሙያ ጋር ተገናኘሁ ይላል። የበኩር አልበሙ ስያሜ ያጣሁላት ነው። የማንኛውም ድምፃዊ ህልም የራሱን አልበም ለአድማጭ አድርሶ መታወቅ ነው። እናም ማዲንጎም ይህ ህልም በውስጡ ቢኖርም መቼ የሚለውን ግን አላወቀውም ነበር። በ night club ውስጥ ሙዚቃን ከመሰረታዊ እውቀት በላይ አልፎ ስለሄደበት የብዙ ሰዎችም በጎ ሀሳብ ለምን አንድ የራስህን አልበም ሰርተህ ድምፅህን በየቤታችን እንድንሰማው አታደርግም የሚል ነበር። የብዙ ሰው ተደጋጋሚ አስተያየት ሲመጣም ቆም ብሎ ማሰቡ አልቀረም። ግን የአልበም ስራን ለመስራት በራሱ መንገዱን የሚያውቅ ባለሙያ ያስፈልግ ነበር። ግን መንገዱ ጠመዝማዛ አልነበረም። እድልና አጋጣሚ ከዝነኛው የዜማ ደራሲ ከዘላለም መኩሪያ ጋር አገናኘችው። ከኢትዮጵያ ሕዝብ ጋር በስፋት ያስተዋወቀውን ስያሜ ያጣሁላት የበኩር አልበሙ ለፍሬ በቃ። በዚህ የተጀመረው ስኬት ቀጠለና በሁለተኛው አልበም አይደረግም የሚለው ተከተለ። ከዓመታት በፊት ደግሞ ስወድላት ተከተለ። አሁን ደግሞ አራተኛ አልበሜ ሂደት ባማረ መልኩ እየተጋመሰ ይገኛል። ምርጥ ይሆናልን ብዬ ተስፋ አደርጋለሁ ይላል ተወዳጁ ድምፃዊና በድንገት ያጣነው ማዲንጎ አፈወርቅ። ከማይረሳቸው የአድናቆት ሞራሎች መካከልም ሲገልጽ ለአንድ የሙዚቃ ባለሙያ ከማንም ሰው የሚመጣ የአድናቆት ቃል የስኬቱ energy ነው ይላል። በሰሩት ስራ ተገቢውን ክብር ማግኘትም መታደል ነው። ብራቮ ማዲንጎ፣ ጎበዝ ማዲንጎ የሚሏት እያንዳንዷ የሰዎች ሙገሳ መኮፈሻዬ ሳይሆን ወደፊት ለመድረስ ለምፈልገው የሙዚቃ ሕይወቴ የብርታት ስንቄ ነው። የማንም ሰው አድናቆት በልቤ ተመዝግቦ የሚገኝ መልካም ትሩፋቴ ቢሆንም የማይረሱ የአድናቆት ቃሎች ግን ከቀደሙኝ የሙያ አባቶቼ ስሰማ ፈጣሪ ህልሜን እዚህ ደረጃ አድርሰኸዋል ለካ ብዬ መደምደም አልቀረም። በኢትዮጵያ የሙዚቃ ታሪክ ውስጥ የማይፋቅ አሻራ ጥሎ ያለፈውና ዛሬም ድረስ ሙዚቃዎቹ ከትውልድ ትውልድ እንደ አዲስ የሚደመጥለት ተወዳጁ ድምፃዊ ሙሉቀን መለሰ ምንም እንኳን በሙያ መስመር ሳንገናኝ ብንተላለፍም የስራዎቹ የልብ አድናቂ ሆኜ ኖሬያለሁ። ይህን የሚያክል ስመጥር ድምፃዊ በኢቢኤስ ቴሌቪዥን በነበረው የ interview ቆይታ ከዘመኑ ድምፃውያን የማዲንጎ አድናቂ ነኝ ሲል ስሰማ ጆሮና ዓይኔን ማመን አልቻልኩም። ሌላው የማይረሳ የአድናቆት ቃል የሰማሁት ከክብር ዶክተር አርቲስት ጥላሁን ገሰሰ ነው። አንድ ጊዜ መኖሪያ ቤቱ በተገናኘንበት አጋጣሚ ጋሼ ማዲንጎ ምርጥ ድምፅ አለህ፣ ጠብቀኸው ዝለቅ አደራ፣ የተለየ ክህሎት አለህና ከመንገድ እንዳትቆም ያለኝ ቃሉ ሁሌም በጆሮ ያቃጭላል። ግማሽ ክፍለ ዘመን የሙያ ብቃቱን በዲሲፕሊን አክብሮ ከኖረ የሙዚቃ ንጉሥ የተሰጠኝ አድናቆት ብቻ ሳይሆን ኃላፊነትና አደራም ጭምር ነውና ከልቤ ጽፌዋለሁ ሲል ስለ ራሱ ከዘረዘራቸው መካከል አድናቆትን በተመለከተ ይህንን ተናግሮ ነበር። ከሰራቸው መድረኮች ምርጡ በሚል በሙዚቃ ሕይወቴ ለቁጥር እስኪዘነጉኝ ድረስ በርካታ መድረኮች ላይ ዘፍኛለሁ ይላል። ትላንት ያጣነው ተወዳጁ ድምፃዊ ዛሬ ነበር እያልን እያወጋነው ያለነው ማዲንጎ አፈወርቅ። እኔን ለማየት ጊዜውን ሰውቶ ገንዘቡን ከፍሎ ከሁሉም ማዲንጎነቴን እና ሙያዬን አክብሮ በሀገር ቤትም ሆነ ከሀገር ውጪ ኢትዮጵያዊ ወገኔ ለታደመበት የመድረክ ዝግጅት በሙሉ አክብሮት አለኝ።
ግን ደግሞ ከታሪካዊነቱ አንጻር አያይዤ ላንሳው ካልኩኝ ከኛ ትናንሾቹ አንስቶ እስከ አንጋፋው ጥላሁን ገሰሰ ድረስ በአንድ መድረክ ያሳተፈውን ክብር ለኢትዮጵያ የተሰኘውን የመስቀል አደባባዩን ግዙፍ የሙዚቃ ኮንሰርት ሁሌም በልዩ መልኩ አስታውሰዋለሁ ሲል ያወሳል። ይህን ለሀገር ሉዓላዊነት የቀረበ ጥሪና በመቶ ሺዎች የሚቆጠር የኢትዮጵያ ሕዝብ የተገኘበትና አንድ ቀን ሙሉ የቀረበ ታሪካዊ የሙዚቃ ትዕይንትና የጥበብ ፌስቲቫል ሲሆን የዚህ አካል የሆነውና ግንባር ላለው ሰራዊታችን ከሙያ አባቶቼ ከጋሽ ጥላሁን፣ ከጋሽ ማህሙድ፣ ከጋሽ ታምራት ሞላ እንዲሁም ከነጌታቸው ኃይለማርያም፣ ከነጥላሁን እልፍነ ከመሳሰሉት ወጣት አርቲስቶች ጋር በመሆን በባድመና ሽራሮ ጦር ግንባሮች ላይ የሰራሁት ከሀገር ቤት የመድረክ ስራዎች የማይረሱ ናቸው። በተለይ ከጋሽ ጥላሁን ጋር የ military ልብስ ለብሼ የተነሳሁትን ፎቶ ባየሁት ቁጥር እምባዬ ይመጣል። አንድ ቀን ይሄን ታሪካዊ ፎቶ እሰጥህና ፌስቡክ ላይ ለአንባቢዎች ታሳያቸዋለህ። ሌላው ከቢዮንሴም ጋር መድረክ የተጋራንበት የሙዚቃ ኮንሰርቴም አሪፍ ከሚባሉት ተርታ መድበዋለሁ። ከሀገር ውጭም የሰራኋቸው መድረኮች ለመዘርዘር ቦታ አይበቃም። ከጋሽ መሐሙድ፣ ከቴዎድሮስ ታደሰ ጋር ተጣምሬ የሰራኋቸው አረ ብዙ ናቸው። እግዚአብሔር ነፍሱን ይማረውና ከታምራት ደስታና ከአብረህት አብዱ ጋር የሰራንበት መድረክም international ተጽዕኖ ነበረው። ከመድረክ ስራው ጎን ለጎን የማይረሳ ትዝታ ከታማኝ በየነ፣ ከብርሃኑ ተዘራ፣ ከእያዩ በሌና ከአብዮት ደመቀ የመሳሰሉ ወዳጆቼ ጋር በደስታና በሳቅ ያሳለፍኳቸው ጊዜያቶች ከመድረክ ዝግጅቴ የማይተናነሱ ህያው ትውስታዎቼ ናቸው ሲል ገልጾ ነበር። የተሳተፍክባቸው ሀገራዊና ማህበረሰብ ተኮር ስራዎች በሚል ለተነሳለትም ጥያቄ አንድ የማይካደው ነገር የሙዚቃ ዝናና ስሜን የገነባው የኢትዮጵያ ሕዝብ ነው። ሙዚቃዬን የሚያደምጥ በርታ የሚለኝ ባይኖር ኖሮ የዛሬውን ማዲንጎ እዚህ ህይወት ላይም ሆነ እዚህ መኖሪያ ቤት ውስጥ ምናልባት ላታገኘው ትችል ይሆናል። የስማችን የዝናችንና የእንጀራችን ምንጭ ህዝቡ መሆኑ ምርምር አያሻውም። ሙያችንን አክብሮ እንደ ሰንደቅ ከፍ ያደረገንን ህዝብ ዝቅ ብሎ የማየትና ምን ችግር አለ የማለት የሙያም የሞራልም ግዴታ አለብን። ሀገር ስትወረር ሙዚቀኛ ወታደር ነው። ወገን ሲቸግርም ሙዚቀኛ ፈጥኖ ደራሽ ነው። በአጠቃላይ በሀገራዊም በማህበራዊም ጉዳይ ላይ ስምና ዝና ለጥቅም ካልዋለ ምን ትርጉም አለው? እኔ በዚህ የበጎ አድራጎት ጥሪዎቼ ላይ አቅሜ የፈቀደውን ያህል ተሳትፌያለሁ። የግለሰብ ችግር የተመለከተውን እንትወውና ጠቅለል ያለውን የማህበራዊ ጉዳይ እንኳን ስንመለከት የደብረ ታቦር መንገድ ሲሰራ ላሳደገኝ ማህበረሰብ የቻልኩትን ጠጠር ወርውሬያለሁ። የጎንደር ሆስፒታል በታነጸ ጊዜም የሚፈለግብኝን አድርጌያለሁ። በብሔራዊ የኤችአይቪ መከላከል ስራዎች ላይ ወገኔን ለመታደግ ብዙ የማይናቁ እንቅስቃሴዎችን አድርጌያለሁ። ባህሬን ለኮንሰርት ስራ በወጣን ጊዜ እግረ መንገዴን ለመቄዶንያ አረጋውያን መንከባከቢያ የገቢ ፕሮግራም ላይ ተገኝቼ ሰርቻለሁ። ለመሰረት በጎ አድራጎት ድርጅት እገዛ የሚውል ከአሜሪካ ኮንሰርቴ ካገኘሁት ገንዘቤ ላይ የሚጠበቅብኝን ለወገኖች አቋድሻለሁ። ባለፈው አመት በገና በዓል ላይ ገቢው ለበጎ አድራጎት የሚውል ልዩ ፕሮግራም ላይ ቀኑን ሙሉ ሊስትሮ ስጠርግ የዋልኩበትንና የሰበሰብኩትን ገንዘብ ለሚመለከተው ክፍል አስረክቤያለሁ። ብቻ ሰራው ከምላቸው ይልቅ ወደፊት ልሰራቸው የማስባቸው ብዙ እቅዶች አሉኝ። ያን ለመፈጸም የሚያበቃ እድሜ፣ ጤናና አቅሙን እግዚአብሔር ይስጠኝ። ለሰው ልጅ መልካምና ቅን የመሆንን ያህል ስኬት የትም አይገኝም። ልባችን ቅን ሲሆን መንገዳችን የተሳካ ይሆናል። በቅንነት ውስጥ የአእምሮ ሰላም፣ የተረጋጋ ሕይወት፣ የወደፊት ብርሃንን መፍጠር ይቻላል። ሰው ለራሱ ብቻ አሸንፋለሁ በሚል ብልጠት ቢሽለኮለክም የትም አይደርስም። ብታምንም ባታምንም የዚህ ዓለም የመጨረሻው አራድነት ቅንነት ነው። ቅንነት ከልባችን አይጉደል። ለወገናችን ለሀገራችን ብዙ የምንሰራበትና የወገናችንን ችግር ዞረን የምንመለከትበት አስተዋይ ልቦና ፈጣሪ ያጎናጽፈን። አመሰግናለሁ ተሜ ሲል ለጋዜጠኛ ተመስገን ባዲሶ 10 የህይወት እውነታዎችን አጋርቷል። ነፍስ ይማር እንላለን። ትላንት በሞት ያጣነው ተወዳጁ ድምፃዊ ማዲንጎ አፈወርቅ ስም ከመቃብር በላይ ነውና ሁሌም በስራዎችህ እንዲሁም ደግሞ በህይወት መርህህ እናስብሃለን፣ እናከብረሃለን። ነፍስ ይማር እንላለን። ይህንን ጣፋጭ የሆነ እንዲሁም ደግሞ ነበር ብለን ስናነሳ ከህይወት መርሆቹ እንድንጋራ 10 የህይወቴ እውነታዎች ሲል ለጋዜጠኛ ተመስገን ባዴሶ ያጋራውን ጋዜጠኛ ተመስገን ተጋሩልኝ፣ ይህ ነበር የኔና የሱ ቆይታ፣ እንዲህም ብሎኝ ነበር ሲል ስላጋራን እኛም መልሰን ምንጩን ጠቅሰን ወደ እናንተ እንድናጋራ ስለፈቀደልን ተመስገንንም ከልብ እናመሰግናለን። ለወዳጆቹ ለአድናቂዎቹ ሁሉ መጽናናትን እንመኛለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።